ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቤተሰቦች እንዴት አላችሁ? በዛሬው ርዕሰ ጉዳያችን ወይዘሮ ኬሪያ ኢብራሂምን የተመለከተ አንድ ስራ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ፖለቲካዊ፣ ሃይማኖታዊ፣ ኢኮኖሚያዊና መሰል አሁናዊ ክስተቶችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በመጨረሻም የሚኖራችሁን ሀሳብና አስተያየት ያስፍሩልን። ወይዘሮ ኬሪያ ኢብራሂም አፈ ጉባኤዋ በጠሩት የምክር ቤቱ መደበኛ ስብሰባ ዋዜማ የመልቀቂያ ውሳኔ መስጠታቸው ተገቢነት የሌለውና እንደ ብሔር ብሔረሰቦች ተወካይ ኃላፊነታቸው ትክክለኛ ያልሆነ ውሳኔ እንደሆነ የፌዴሬሽን ምክር ቤቱ አስታውቋል። አፈ ጉባኤዋ ዛሬ በልዩነት አለኝ ብለው በየሚዲያ ከሚናገሯቸው በቀር በእርሳቸው ከሚመራው አስተባባሪ ኮሚቴ ጋር ምንም አይነት ልዩነት እንዳልነበራቸውም ገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት ወይዘሮ ኬሪያ ኢብራሂም ከኃላፊነታቸው መልቀቃቸውን ይፋ ማድረጋቸውን ተከትሎ የፌዴሬሽኑን ምክትል አፈ ጉባኤ ጨምሮ የምክር ቤቱ የስራ ኃላፊዎች በጉዳዩ ላይ እጅግ በጣም አነጋጋሪ ጉዳይ ነው ሲሉ ተነጋግረውበታል። ምክትል አፈ ጉባኤው አቶ መሐመድ ረሺድ ሀጂ ወይዘሮ ኬሪያ ኢብራሂም ከነገ በስቲያ መደበኛ ስብሰባ ለማካሄድ በእርሳቸው ከሚመራው አስተባባሪ ኮሚቴ ጋር በጥሩ ሁኔታ ተወያይተውና አጀንዳዎቻቸውን አጽድቀው እንደነበር ገልጸዋል። አንድ የምክር ቤት አባል የስራ መልቀቂያ ሲያስገባ የራሱ ደንብና ስርዓት ቢኖረውም የአፈ ጉባኤዋ ውሳኔ ግን ከዚህ ደንብና መመሪያ ያፈነገጠ ከሳቸው የማይጠበቅ ድርጊት እንደሆነ ተናግረዋል። በመደበኛ ስብሰባውም አባላቱ መጠራታቸውን ተከትሎ በተያዘለት ዕለት እንደሚካሄድም ገልጸው ነበር። አፈ ጉባኤዋ እንደ ምክር ቤት አባል በመደበኛ የምክር ቤቱ ውይይቶች ላይ የፓርቲያቸውን አቋምና በምክር ቤቱ ያላቸውን ኃላፊነት በተለያየ አግባብ እንደሚያስተናግዱ መግለጻቸውንም አቶ መሐመድ ይናገሩባቸዋል። ምናልባትም በራሳቸው በኩል ተጽዕኖ ተደርጎባቸው ካልሆነ በቀር በምክር ቤቱ አባላት የደረሰባቸው አንዳችም አይነት ነገር ምንም አይነት ሁኔታ ጫናም ይሆን ሌላ ግፊት እንዳልነበር እየተናገሩባቸው ይገኛሉ። በምክር ቤቱ የህገ መንግስትና ማንነት ጉዳዮች ቋሚ ኮሚቴ ዋና ጸሐፊ የሆኑት አቶ ወርቁ አዳሙ ደግሞ በበኩላቸው ምክር ቤቱ በዓመት ቢያንስ ሁለት ጊዜ መደበኛ ስብሰባ እንደሚያካሄድ ገልጸው ሰኔ 3 ቀን 2012 ዓ.ም ይኸው ሊደረግ ወስነው የነበረ መሆኑንና አስተባባሪ ኮሚቴውም አምስት አጀንዳዎችን በጋራ ቀርጾ ማጽደቁን፣ ሰኔ 1ና ሰኔ 2 ደግሞ የቋሚ ኮሚቴ ስብሰባ ለማድረግ ተወስኖ በቂ ዝግጅት መደረጉን ገልጸዋል። በዚህም ከኮቪድ-19 ጋር በተያያዘ በግለሰብና በቡድን ጥያቄዎች ትርጉም፣ በደቡብ ኢትዮጵያ የክልልነት ጥያቄዎች፣ ከህዝብና ቤት ቆጠራ ጋር የተያያዙ ጉዳዮችና አጀንዳዎች መሆናቸውንም አብራርተዋል። መልቀቂያ ከማስገባታቸው በፊት እስካሉት ቀናት ድረስ በምክር ቤቱ መደበኛ ስብሰባ ላይ ሰኔ 3 ቀን በራሳቸው ደብዳቤ መጥራታቸውንና በቀሩ አጀንዳዎቻቸውም ላይ ምንም አይነት ልዩነት እንዳልነበራቸው ይታወቃል። መልቀቂያ ከማስገባታቸው በፊት እስካሉት ቀናት ድረስ በምክር ቤቱ መደበኛ ስብሰባ ሰኔ 3 ቀን በራሳቸው ደብዳቤ መጥራታቸውንና በቀሩት አጀንዳዎቻቸውም ላይ ምንም ልዩነት እንዳልነበራቸው ይታወቃል። ታዲያ ለምን ይሆን ድንገት ተነስተው መልቀቂያ ያስገቡት? ሴትየዋ ትላልቆቹ የህወሓት ገዢዎች ወደ መቀሌ ሲያመሩ እርሳቸው ስለምን ስልጣናቸው ላይ እንዲቆዩ ተደረገ የሚለው ትልቁን ጥያቄ ይይዛል። መቼም ያለ ነገር እንዲቆዩ አሁንም ደግሞ ድንገት ተነስተው ተነሽና ነይ እንዳልተባሉ ይታወቃል። ሴትየዋ በስልጣን በነበሩበት ወቅትም በብዙ ነገሮች ይታማሉ። በተለይ የህወሓት አባል በመሆናቸው የራያ ተወላጆች ላይና ከራያ ጋር ተያይዞ በሚነሱ ጥያቄዎች ላይ የሚያሳድሩት ተጽዕኖ ይሄ ነው አይባልም ሲሉም በብዙ ስማቸው ይብጠለጠላል። የህወሓት ሴራ እልቆቢስ ነው። ህወሓት መቼም ቢሆን ይጠቅመኛል የምትለውን ለማድረግ ወደኋላ አትልም። ህወሓት የመተማን መሬት በድፍረት ለሱዳን አሳልፋ የሰጠች ጲላጦስ ነች ይሏታል ህወሓትን ሲገልጹ። ህወሓት ጠቅላይ ሚኒስትር አብይ አህመድ ከመጣ ጀምሮ ክንፉ እንደተነቀለ አውራ ዶሮ ላባዋ ተነጭቶ አቅም ቢከዳትም አንደኛውን ሰዓት ለመሞከር የመጨረሻ ፊሽካዋን መንፋቷን አልተወችም። ህወሓት የወልቃይትና የራያ የማንነት ጥያቄን ለማዳፈን የፌዴሬሽን ምክር ቤቱን የብአዴን ተወካይ የነበረውን አቶ ያለው አባተን አሰናብቶ የትህነግ ስራ አስፈጻሚ ኮሚቴ አባል የሆኑትን ወይዘሮ ኬሪያ ኢብራሂም አሊን እንዲተኩ ያደረገው በምክንያት ነበር።
የህወሓት እንስት ወይዘሮ ኬሪያ ኢብራሂም አሊ ከተሾሙ በኋላ የወልቃይት የአማራ የማንነት ጥያቄ ህጋዊነትን የተከተለ አይደለም በማለት እንደ አዲስ ቀርቦ እንዲመረመር ለሚመለከታቸው ሁሉ ግልባጭ ደብዳቤ መጻፋቸው ደግሞ ብዙ የአካባቢውን ተወላጆችና የራያ ማንነት አስመላሽ ኮሚቴዎችን አንጀት የበጠሰ ጉዳይ ነበር። ነሐሴ 30 ቀን 2010 ዓ.ም የራያ ተወላጆች በራያ ህዝብ ላይ በትግራይ ክልል ልዩ ኃይል አማካኝነት የሚፈጸሙብን እስራትና ግድያዎችን እናወግዛለን፣ ማንነታችን ይታወቅ፣ የህዝብ መፈናቀል ይቁም ብለው ወደ ወይዘሮ ኬሪያ ኢብራሂም አሊ ቢሮ ሲሄዱ ቢሮ እያሉ ቢሮ የለችም በማስባል የህገ መንግስትና የማንነት ጉዳዮች ዳይሬክቶሬት ዳይሬክተር የሆኑትን አቶ ሙልዬ ወለላው የሚባሉትን ሰው በመላክ እንዲያነጋግሯቸው ያደርጋሉ። ታዲያ አቶ ሙልዬ ወለላው የራያ ህዝብ ተወካዮችን አግኝተው ሲያነጋግሩ ማስታወሻ በመያዝ ይመዘግቡ ነበር። በወቅቱ በአካባቢው የነበሩ የህወሓት ሰዎች ደግሞ ይህንን ሁኔታ በፎቶ በማንሳት አዲስ አበባ የሚገኙት የራያ ተወካዮች ገንዘብ እየተከፈላቸው ነው የሚሰሩት በማለት ፌስቡክ ላይ እንዲለጠፍ ማድረጋቸው ይታወቃል። ታዲያ ይህንን ተከትሎ መስከረም 3 ቀን 2011 ዓ.ም በወይዘሮ ኬሪያ ኢብራሂም አሊ ተጽፎና ተፈርሞ ወጪ በተደረገ ደብዳቤ እኚህ ምስኪን ሰው አቶ ሙልዬ ወለላው ከኃላፊነታቸው እንዲነሱ ተደረገ። ይህም ሁኔታ የሚያመለክተው ቀደም ሲል የወልቃይትና የአማራ ማንነት ጥያቄን ለማዳፈን እንደሞከሩት የራያን ህዝብ የማንነትና ራስን በራስ የማስተዳደር ጥያቄዎችን ለማኮላሸት የታሰበ መሆኑን ያመላክታል። ታዲያ ይህን ሁሉ በደልና ያልተገባ ነገር ሲከውኑ የነበሩ ግለሰብ ደርሰው እዚህ ውሳኔ ላይ የደረስኩት የሀገሪቱን ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው ማለታቸው እጅግ በጣም አስገራሚ ነገር ነው ይባላል። አፈ ጉባኤዋ ከኃላፊነታቸው መልቀቃቸውን በተመለከተ በሰጡት መግለጫ ላይ እንዳሉት ከሆነ ደግሞ በስልጣን ላይ ያለው ወገን ህገ መንግስቱን በግላጭ ጥሷል፣ አምባገነናዊ መንግስት ወደ መመስረት ገብቷል ሲሉም ከሰዋል። ለዚህም እንደ ማሳያ ያስቀመጡት ስልጣን ላይ ያለው መንግስት ያለ ምርጫ በስልጣን ላይ ለመቆየት ሲል በህገ መንግስቱ ውስጥ ያለ ክፍተትን በመፈለግ አንዱን አንቀጽ ከሌላው ጋር በማጋጨት ክፍተት እንዲገናኝና አማራጭ እንዲፈለግ ጥረት ያደርጋል ከማለት መለስ በስልጣን ላይ ያለው አካል ካለ ህዝብ ውሳኔ ባለበት ለመቆየት መወሰኑንና ይህም ህጋዊ ለማድረግ ክፍተት በመፈለግ ህገ መንግስታዊ ከሆነው መንገድ ውጪ ባልተለመደ አካሄድ ህገ መንግስቱ እንዲተረጎም ግፊት እያደረገ ነው። ይህ ደግሞ ትልቅ ታሪካዊ ስህተት ነው ሲሉ ተናግረዋል። ጨምረውም ይህ ተግባራዊ እንዲሆን ውሳኔውን በማይቀበሉት ላይ ማስፈራሪያና ዛቻ እየተካሄደ መሆኑንም አያይዘው አንስተዋል ወይዘሮ ኬሪያ ኢብራሂም። በዚህም ሳቢያ የፌዴሬሽን ምክር ቤት አፈ ጉባኤ ሲሆኑ ህገ መንግስቱን የማክበርና የማስከበር አደራ ስለተቀበልኩ ህገ መንግስቱ ተጥሶ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን በፈቃዴ ስልጣኔን ለቅቄያለሁ ማለታቸው ብዙዎችን አስገርሟል። ዳሩ ህወሓት መንበረ ስልጣኑን በተቆናጠጠበት ወቅት ፍጹም ዲሞክራሲና ነጻነት እንደነበረ አሁን ደግሞ ያ እንደተገረሰሰ አድርገው መናገራቸው፣ በተለይ ደግሞ ፍጹም አማኝ ፍጹም ሃይማኖታዊ እንደሆኑ ሁሉ እምነቴ አይፈቅድልኝም ማለታቸው ከማስገረሙም በላይ መሳቂያና መሳለቂያ አድርጓቸዋል። ገሚሶቹን ደግሞ ቆሽታቸውን አሳርሯል። ሴትዮዋ በዚያ አላበቁም። ጨምረውም በህገ መንግስት ትርጉም ሽፋን አምባገነናዊና ስርዓትና ህግን የሚጥስ ድርጊትን ላለመተባበር ወስኛለሁ ብለው አርፈውታል። ድንቄም አሉ። ከ2 ዓመት በላይ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ያገለገሉት ወይዘሮ ኬሪያ ስለ ውሳኔያቸው በሰጡት መግለጫ ላይ እንዳሉት ይህ እርምጃ የሀገሪቱ ብሔር ብሔረሰቦችና ህዝቦች የስልጣን ባለቤትነትን የሚጥስ ነው ሲሉም ማከላቸው ከኛ ወዲያ ላሳር የሚሉት አጉል ባህሪያቸው ዛሬም እንዳልተዋቸው ያስታውቅባቸዋል። የፌዴሬሽን ምክር ቤት የህዝብ ግንኙነት ኃላፊ የሆኑት አቶ ገብሩ ገብረስላሴ ሲናገሩ የአፈ ጉባኤዋን ከስራ መልቀቅ በተመለከተ ምንም አይነት የቀረበ ነገር እንደሌለ መናገራቸው ደግሞ ሌላ አነጋጋሪ ነገር ሆኗል። እንደ አቶ ገብሩ ገብረስላሴ አነጋገር ከሆነ አፈ ጉባኤዋ ስልጣናቸውን መልቀቃቸውን በሚመለከት ጉዳዩን የሰሙት ከመገናኛ ብዙሃን መሆኑን ገልጸው በጽህፈት ቤቱ በኩል ግን የቀረበ ይህ ነው የሚባል ምንም አይነት መልቀቃቸውን የሚያረጋግጥ ነገር የለም ብለዋል። ታዲያ ስለ ህገ መንግስት መከበር አለመከበር በየአደባባዩ የሚያወሩ ሴት እንዴት የሚመሩትን መስሪያ ቤት ህግና ደንብ መከተል አቃታቸው የሚለው ጉዳይ ደግሞ ሌላ መሳቂያ ሆኖባቸዋል።
የትግራይ ክልል ገዢ ፓርቲ የሆነው የህዝባዊ ወያኔ ሓርነት ትግራይ ህወሓት የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ በአፈ ጉባኤነት የሚመሩት የፌዴሬሽን ምክር ቤት አነጋጋሪ በሆነው ህገ መንግስት ትርጉም ጉዳይ ላይ ምላሽ ይሰጣል ተብሎም ይጠበቅ ነበር። ምናልባትም ለሴትዮዋ መልቀቅ እንደ ትልቅ ምክንያት የሚነሳው ይሄው ጉዳይ እንዳልሆነ ይነገርባቸዋል። ለመሆኑ ወይዘሮ ኬሪያ ኢብራሂም ማን ናቸው? ከሰሞኑ የሴትዮዋን የቀደመ ታሪካቸውን የሚጠቁሙ አስገራሚና ያልተሰሙ ታሪኮች እየወጡባቸው እየተነገሩባቸው ይገኛሉ። ገመናቸው በአደባባይ እየተሰጣ ይገኛል። ታዲያ እኚህን ሰው በቅርብ አውቃቸዋለሁ የሚሉት አቶ የማነ ንጉሴ ኬሪያ ኢብራሂም ከውቅሮ እስከ 4 ኪሎ ሲሉ የሚከተለውን ጉዳቸውን ጽፎባቸዋል። እንግዲህ ይቺ ሞራልና ስነ ምግባር የሌላት ሰው ለሞራሌ ብዬ ከስልጣኔ ለቅቄያለሁ የምትለን፣ ሞራል የሚጀምረው ከቤት ነው። ስብዕና የሚለካው ከትዳርና ከታማኝነት ነው። የኬሪያ አባት አቶ ኢብራሂም ሱቅ ነበራቸው። በሚኖሩባት ውቅሮ ከተማ በዚች ሱቅ ይተዳደሩ ነበር። ሴት ልጃቸው ደግሞ ቆንጆና ጎበዝ ተማሪ ነበረች። በቤታቸው ደግሞ አንድ ታማኝ ሰራተኛ ነበራቸው። ሱቃቸው ላይ የሚሰራው እሱ ነበር። ብዙ ዓመታት ከቤታቸው ስለኖረና ታማኝነቱን ስላዩ ሰራተኛቸው አቶ ኢብራሂም ቆንጇንና ጎበዝ ተማሪ ልጃቸውን ይሰጡታል። ትዳር መስርተው አብረው መኖር ጀመሩ። ጎበዝ ተማሪዋ የማትሪክ ውጤት አልቀናትምና የቀበሌ የእርሻ ባለሙያ ሆና መስራት ጀመረች። ታዲያ እሷ የመንግስት ሰራተኛ ሆና ባሏ ደግሞ ሱቅ እየሰራ የሞቀ ትዳር መሰረቱ። ሶስት ልጆችንም ወለዱ። ከበዱ፣ አብሮ መኖር ጀመሩ። በስራ ምክንያት ግን ተራርቀው ይኖሩ ጀመር። እግር ሲርቅ ልብ ይርቃል ይሉሃል። ይሄ ነው። በይበልጥ እሷ ከውቅሮ ወደ ሂዋና የምትባል ከተማ በመሄድ ነበር የገጠር የእርሻ ባለሙያ በመሆን የምትሰራው። የእርሻ ባለሙያ ሆና በምትሰራበት ጊዜ ወደ ፖለቲካው ዓለም ማለትም ወደ ካድሬነት የምትገባበት እድል አገኘች። በአጭር ጊዜም ወደ ህወሓት በመግባት ተወዳጅነትን አተረፈች። ቆንጆ ሴትና ጥሩ ስም ምላስ ያላት ሴት የሚፈልጉ የህወሓት ባለስልጣናትም አይናቸውን ጣሉባት። ነጋ ጠባ አይናቸውን እሷ ላይ አሰረፉ። ከምትሰራው ቦታ ወደ ሁርሾ በመውሰድ የመካከለኛ አመራር ስልጠና ተሰጣት። በማሰልጠኛውም ሆን ተብሎ ታጋይ እንደሆነች እንዲወራ ተደረገ። በአጭሩ ወደ ቅጥፈትና የውሸት ዓለም ተቀላቀለች። መንገዱንም ይሆነኝ ይበጀኝ ብላ ያዘችው፣ ተያያዘችው፣ ቀጠለችበት። በተለይ ደግሞ ከህወሓት ከፍተኛ ባለስልጣናት ጋር በሚስጥር መገናኘት ጀመረች። በአንድ ጊዜም ከቀበሌ ወደ ክልል አደገች። የህወሓት ማዕከላዊ ኮሚቴ ለመሆንም በቃች። ዝናና ተወዳጅነትን እያተረፈች መጣች። የህወሓት ባለስልጣናት ይሻሙባት፣ ይረባረቡባት፣ እልፍ ሲልም ደግሞ ሽጉጥ ይማዘዙባት ጀመሩ። ስልጣንና ዝና ሲመጣ ትዳር ይበላሻል እንደሚባለው ያ የልጅነትና የልጆቿን አባት ናቀችው። ያ የልጅነት ፍቅሯን ተጠየፈችው። በወር አንዴ በምትመላለስበት ቤት ስራዋ እሱን ማዋረድና መሳደብ ሆነ። አትመጠነኝም አለችው። አንተ አንድ ተራ የሱቅ ሰራተኛ፣ እኔ ዝነኛ ከዚህች ሀገር አስተዳዳሪዎች የምውል ሰው ነኝ አለችው። ጊዜም አልፈጀች። ያ ባሏና ቃል ኪዳኗን እንደ የቤት ሰራተኛዋ ከቤት ሻንጣውንና ፍራሹን በመስጠት አባረረችው። እሱም በመቀለ ከተማ ትንሽ ቤት ተከራይቶ የሞቀ ቤቱንና ሶስት ልጆቹን ትቶ ብቻውን የሰቆቃ ሕይወቱን ይገፋው ጀመር። ለአሳር ተዳረገ። የሚያውቁትና ታሪኩ ያሳዘናቸው ሰዎች ሲንጀር የልብስ ስፌት ገዝተው ሰጡት። አሁን ልብስን እየሰፋ በመቀለ ከተማ አዲ ሐቂ ገበያ ይኖራል። ሁሌም ከአፉ የማትጠፋ ንግግር አለችው። ይህ ግለሰብ ሚስቴን ቀሙኝ ይላል። ሚስቴን ቀሙኝ። እንግዲህ ይህች ሞራልና ስነ ምግባር የሌላት ሰው ነች። እንግዲህ ለሞራሌ ብዬ ከስልጣኔ ለቅቄያለሁ የምትለን። ሞራል የሚጀምረው ከቤት ነው። ስብዕና የሚለካው ከትዳርና ከታማኝነት ነው። ትናንት ለስልጣንና ለዝና ብላ የገዛ ባሏን ዓይንህን ላፈር በማለት የሶስት ልጆቿን አባት ባለቤቷን ያባረረች፣ ዛሬ ለሕሊናዬ ለሃይማኖቴ ብዬ ስልጣኔን ለቀኩ ብትል ማንም አያምናትም። ሕሊናዋን ከሸጠችው እነሆ ቆይታለች። ሕሊና ቢሶች ሕሊና አለን ሲሉ ደግሞ ያናድዳል። የዚህች ታሪክ ባለቤት የህወሓት ማዕከላዊ ኮሚቴ አባልና የፌዴሬሽን ምክር ቤት አፈ ጉባኤ ትናንት ከትላንት ወዲያ በገዛ ፍቃዴ ስልጣኔን ለቀኩ ያለችው ወይዘሮ ኬሪያ ኢብራሂም ነች ሲሉ ጽሑፋቸውን አሳርገው። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊና ኪናዊ እንዲሁም ደግሞ መሰል አሁናዊ ክስተቶችን እናደርሳችኋለን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።